የተወደዳችሁ ተመልካቾቻችንና አድማጮቻችን እንደምን ሰነበታችሁ? ዘወትር በዚህ ሰዓት ሁል ጊዜ ይዘንላችሁ የምንቀርበውን አፖካሊፕስ አስደናቂው መገለጥ በሚል ርዕስ ዛሬም ይህንን የመጽሐፍ ቅዱስ ጥናት ይዘንላችሁ ቀርበናል። እግዚአብሔር በዚህ ግሩም ድንቅ በሆነ የመገለጥ ትምህርት እያንዳንዳችንን እየባረከን ስለሆነ እግዚአብሔር የተመሰገነ ይሁን። በየስፍራው ሆናችሁ ይህንን ፕሮግራም የምትከታተሉ ሁል ጊዜ በዚህ ሰዓት ይህንን ፕሮግራም ስትከታተሉ በረከትን እያገኛችሁ መሆኑን በተደጋጋሚም በተለያየ መገናኛ ዘዴዎች እየገለጻችሁልን ስለሆነ እግዚአብሔር ለሁላችንም ስለሰጠው በረከት እሱ የተመሰገነ ይሁን ለማለት እንወዳለን። ዛሬም ይህንን አፖካሊፕስ በሚል ርዕስ አስደናቂው መገለጥ የሚለውን ጥናታችንን ቀጥለናል። ባለፈው ጊዜ ታስታውሳላችሁ፣ በመጀመሪያ በክፍል 1 ሰፋ ያለ ጥናት አደረግን። እንዲሁም ክፍል 2ን ሰፋ አድርገን አጥንተን አጠናቀቅን። አሁን ክፍል 3ን ጀምረናል እና ክፍል 3ን ጀምረን አሁን ወደ ሶስተኛው ምዕራፍ ወደ ሶስት ክፍል አብረን እንደተመለከትን ታስታውሳላችሁ። ይሄ ዛሬ ይዘን የምንቀርበው ሶስተኛው ክፍል ነው። የዛሬው ርዕሳችን የቅሬታዋ መወለድ ይላል። የቅሬታዋ መወለድ። ይህ ግሩም የሆነ ትምህርት ታላቅ በረከት እንደሚሰጣችሁ ምንም ጥርጥር የለኝም። እኔንም በጣም ስለባረከኝ ሁላችንንም በየስፍራው ሆነን እንደሚባርከን ምንም ጥርጥር የለኝም። ስለዚህ እግዚአብሔር በያለንበት እንዲገናኘን መንፈስ ቅዱስ እሱ አስተማሪያችን ልባችንን ከፍቶ እውቀቱን፣ ጥበቡን፣ ማስተዋሉን ለእያንዳንዳችን እንዲሰጠን ከፕሮግራማችን በፊት ሁላችንም በያለንበት ሆነን አብረን እንድንጸልይ እጋብዛችኋለሁ። እንጸልይ። ቅዱስና ዘላለማዊ የሆንክ ቸርና ሩሩ ፈቃር አባት እናመሰግንሃለን። ዛሬም ደግሞ አስደናቂ የሆነውን ጣፋጭ የሆነውን የማይሰለቸውን ግሩም ድንቅ ቃልህን ይዘህልን ስለመጣህ ክብር ምስጋና ላንተ ይሁን። የሰማይ አባትና መድኃኒት ይህንን ቃልህን ደግሞ ስናጠና ሳለ ለሁላችንም ማስተዋል ጥበብ እንድትሰጠን በተለየ ሁኔታ እንለምንሃለን። ጊዜውን ሁሉ በተለየ ሁኔታ ተቆጣጠር፣ አብረህን ሁን፣ አትለየን። በኢየሱስ ክርስቶስ ስም አሜን። የቅሬታዋ መወለድ የሚያስገርም ነው። መጽሐፍ ቅዱሳችን በዚህ በራእየ ዮሐንስ ውስጥ ያለውን ታላቅ መገለጽ በምናጠናበት ጊዜ በረከት እንደሚከተለን ያረጋግጥልናል። ሁላችንም ሁል ጊዜ እንደምንለው ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል እና ይህንን ታላቅ ብጽህና በየሳምንቱ እግዚአብሔር አምላክ ቃሉን ከፍተን ስንመረምር ቃሉን ከፍተን ስናነብ ስለሚሰጠን እግዚአብሔር የተመሰገነ ይሁን። የቅሬታዋ መወለድ በሚል ርዕስ ጥናታችንን ስናጠና ቅሬታዋ ወይም ቀሪ ማለት ነው። ቅሬታ ማለት ቀሪ ማለት ነው። ካለፈው የቀረ ካለፈው ተመሳሳይ ሆኖ የቀረ የሚለውን ሐሳብ ይነግረናል። ቅሬታዋ ስንል በደቀ መዛሙርቶችና በክርስቶስ ዘመን የተመሰረተችው እውነተኛዋ ቤተ ክርስቲያን እሷ ራሷ ቀርታ ወይም እርሷ ራሷ ቅሬታ ሆና በመጨረሻ ዘመን ስትገለጽ ማለት ነው እና የዚች የቅሬታዋ መወለድ በመጽሐፍ ቅዱስ ውስጥ ተጠቅሶ እንመለከተዋለን። የቅሬታዋ መወለድ ትንቢት ራሱ አስቀድሞ እንደተነገረ ዛሬ ስናጠና በጣም አድርገን እንገረማለን። ዛሬ ስናጠና በጣም ደግሞ የምናየው ቁም ነገር ምንድን ነው? ከታላቅ ተስፋ መቁረጥ በኋላ ወደ ታላቅ የእግዚአብሔር ታላቅ ሹመት እንዴት ሕዝቡ እንደተሸጋገረ ያሳየናል። ወንድሞቼና እህቶቼ እናንተ ከመወለዳችሁ በፊት የእናንተ ታሪክ በመጽሐፍ ወይም በመጽሐፍ ቅዱስ ተጽፎ ብታገኙት ምን ይሰማችኋል? አስቀድማችሁ ከመወለዳችሁ በፊት ከብዙ ዘመን በፊት የእናንተ ታሪክ ተጽፎ እዛ ላይ ብታገኙት ምን ይሰማችኋል? በመጽሐፍ ቅዱስ እንደዚህ አይነት አስገራሚ ነገሮች ታገኙበታላችሁ። ለምሳሌ ቂሮስ፣ ንጉሥ ቂሮስ ከመወለዱ ከ150 ዓመት በፊት ነቢዩ ስለ እርሱ ለእስራኤል ስለሚያመጣው ነፃነት ትንቢት እንደተነገረ በስሙ እንኳን እንደተጠራ ነቢዩ ዳንኤል ሲያሳየው እጅግ በጣም ነው የተደነቀው። በጣም ነው የተደነቀው። እና ቂሮስ ከመወለዱ በፊት ኢሳይያስ ከ150 ዓመት በፊት ስለ ቂሮስ ዘግቦት ነበር እና ዳንኤል ደግሞ ያንን የኢሳይያስ መጽሐፍ ይዞ መጥቶ ለቂሮስ አሳየው። ቃሉ ያለው በኢሳይያስ ምዕራፍ 44 ቁጥር 28 ላይ ነው። እንደዚህ ይላል፣ ቂሮስንም እርሱ እረኛዬ ነው፣ እርሱም ኢየሩሳሌምን ትታነጽያለሽ፣ ቤተ መቅደስንም ይመሰርታል ብሎ ፍቃዴን ሁሉ ይፈጽማል እላለሁ የሚለው ትንቢት ቂሮስ ከመወለዱ ከ100 ዓመት በፊት ነው የተጻፈው። በምዕራፍ 45 ቁጥር 1 ላይም ደግሞ ተጨምሮ እንደዚህ ተጽፏል። እግዚአብሔርም ለቀባው አሕዛብንም በፊቱ አስገዛ ዘንድ የነገስታትንም ወገብ እፈታ ዘንድ በሮቹንም እንዳይዘጉ መዝጊያዎቹን በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል ይላል። Wow! በጣም ደስ ይላል። በጣም ያበረታታል። ወንድሞቼ እና እህቶቼ፣ እግዚአብሔር አስቀድሞ ስለ እናንተ ተናግሮ በሩን ከፊታችሁ እንደከፈተላችሁ እና ማንም እድላችሁን እንደማይዘጋባችሁ ቀኝ እጃችሁን ይዞ እንደሚመራችሁ ቢነግራችሁ ምን ያህል ኃይል፣ ምን ያህል ሞራል ይሰማችኋል። ቂሮስ ይህንን በሰማ ጊዜ የእግዚአብሔር ፈቃድ በእሱ እንደሚከናወን ባወቀ ጊዜ ራሱን ለእግዚአብሔር ፈቃድ አሳልፎ ነው የሰጠው። ይህ አህዛባዊ የሆነ የአረማዊ የሆነ የማያምን ንጉሥ ነገር ግን እግዚአብሔር እንደሚጠቀምበት ከቃሉ ባነበበ ጊዜ ለእግዚአብሔር ፍቃድ ራሱን አሳልፎ እንደሰጠ እንመለከታለን። እንደዚህ አይነት ታሪክ በተደጋጋሚ ነው መጽሐፍ ቅዱስ ላይ ተጽፎ የምናየው። ሌላው መጥምቁ ዮሐንስ ነው። መጥምቁ ዮሐንስ ራሱ በነቢዩ ኢሳይያስ ተነግሮለት ነበረ። ምን ተብሎ? የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። ራሱ እኮ አንብቦ ነው። ዮሐንስ አነበበና ከኢሳይያስ መጽሐፍ ላይ እንዲህ ብሎ ተናገረ። በዮሐንስ ወንጌል ምዕራፍ 1 ቁጥር 23 አንተ ማነህ ብለው ጠየቁት። አንተ ማነህ? ዋ ማንነትን እንደማወቅ እኮ በጣም የሚያስደስት ነገር የለም። እና አንተ ማነህ በተባለ ጊዜ መሲሁ ነህ ወይ በተባለ ጊዜ ወይም ኤልያስ ነህ ወይ ከነቢያት አንዱ ነህ ወይ ሞቶ የነበረ ነቢይ እንደገና ተነስቶ የመጣ ነህ ወይ ብለው ሲነግሩት no no no፣ እኔ አይደለሁኝም። እኔ ማን እንደሆንኩ ልንገራችሁ። አዎ በኢሳይያስ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ ተብሎ የተጻፈው እኔ ነኝ አላቸው። እኔ ነኝ፣ እኔ ነኝ አላቸው። እና ወንድሞቼ እና እህቶቼ ስለ እናንተ በዚህ በቅዱሱ መጽሐፍ በእግዚአብሔር ቃል ላይ የተጻፈ መሆኑን ታውቃላችሁ። ስለ እኔ እዚህ ላይ እንደተጻፈ ታውቃላችሁ። ስለ እያንዳንዳችሁ እግዚአብሔር በዚህ በቃሉ ላይ እንደጻፈ ታውቃላችሁ። ወንድሞቼና እህቶቼ በስም ጠርቶ እግዚአብሔር ስለ እኔና ስለ እናንተ በዚህ በቃሉ ላይ ጽፏል። ለምን? በጌታችን በኢየሱስ ክርስቶስ አማካኝነት እሱም ባመን ጊዜና ወደ እሱ በመጣን ጊዜ ስማችን በሕይወት መጽሐፍ የተጻፈ የተመዘገበ ሆኖ እናገኘዋለን። በዚህ በሕያው መጽሐፍ ላይ ስለ እኔና ስለ እናንተ ከመወለዳችን በፊት እግዚአብሔር አይቷል። ከ2000 ዓመት በፊት ኃጢአት በደላችንን ሁሉ ተሸክሞ በመስቀል ላይ ሞቷል። አስቀድሞ ስለኛ አውቋል እግዚአብሔር። ስለዚህ ደስ ሊለን ያስፈልጋል። ጌታችን ኢየሱስ ክርስቶስም በሉቃስ ምዕራፍ 4 ቁጥር 21 ላይ፣ በዮሐንስ ምዕራፍ 5 ቁጥር 46 ላይ በጉባኤ ተነሳና የኢሳይያስን መጽሐፍ አውጥቶ ምዕራፍ 61 ላይ አነበበላቸው። ምን ብሎ አነበበላቸው? የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ፣ ለታሰሩ መፈታትን፣ ለማየት ላልቻሉ ማየትን፣ ሽባ ለሆኑ መፈታትን እሰጣለሁ ብሎ አነበበላቸው። ካነበበላቸው በኋላ ይህ የማነበው ቃል በዓይናችሁ ፊት እንደተፈጸመ ብሎ ተናገረ እና አስቀድሞ መሲሁ ክርስቶስ ኢየሱስ ከመምጣቱ በፊት ስለሱ ተጽፎ ነበር። አሁን ደግሞ በጣም የሚያስደንቅ ነገር ልንገራችሁ። ስለ ቅሬታዋ ወይም እውነተኛዋ የእግዚአብሔር ቤተ ክርስቲያን በታሪክ እንደምትወለድና በክርስቶስ ዳግም ምጽአት ከመምጣቱ በፊት ስለምትሰራው ስራ በመጽሐፍ ቅዱስ ትንቢት እንደተነገረ ታውቃላችሁ። ተነግሯል። አስቀድሞ ተነግሯል። እንዴት ስለ ቤተ ክርስቲያኗ አይናገርም? ስለ እኔ እንደተናገረ ሁሉ፣ ስለ እናንተ እንደተናገረ ሁሉ በቅዱስ መጽሐፉ፣ ስለ ዮሐንስ መጥምቁ እንደተናገረ ሁሉ በቅዱስ መጽሐፉ፣ ስለ ክርስቶስ አስቀድሞ እንደተናገረ ሁሉ በቅዱስ መጽሐፉ፣ ስለ ቅሬታዋና ስለዚች የመጨረሻዋ የእግዚአብሔር ቤተ ክርስቲያን አስቀድሞ እግዚአብሔር ተናገረ። ይህንን ትንቢት ስናጠና ትኩረት የምናደርገው የዮሐንስ ራእይንና የትንቢተ ዳንኤልን ነው። እነዚህ ሁለት መጽሐፍቶች አንድ ላይ የሚስማሙ ወይም እርስ በርሳቸው የጓደኝነት ያላቸው፣ ህብረት ያላቸው መጽሐፍቶች እንደሆኑ እንመለከታለን። አንደኛ ህብረት እንዲያደርጉ የሚያደርጋቸው ነገር ምንድን ነው? ስለ ፍጻሜው ዘመን የሚያወሩ መጽሐፍቶች ናቸው። የዳንኤል ትንቢት ከራእይ ትንቢት ጋር በጣም የተያያዘ መሆኑን ማስተዋል በጣም የሚጠቅም ነው። ሁለቱ መጽሐፍቶች እጅግ በጣም የተያያዙ እንደሆኑ እንመለከታለን። በዳንኤል ላይ የጀመረውን ነገር በራእይ ዮሐንስ ላይ ሲጨርስ ነው የምንመለከተው። ስለዚህ ሁለቱን አጣምረን በምናጠናበት ጊዜ ጥሩ የሆነ የማስተዋል እና የመረዳት ጥበብ እናገኛለን። በዳንኤል ምዕራፍ 12 ቁጥር 4 ወረድ ብሎ ደግሞ 9 ላይ እንደዚህ ይላል። ዳንኤል ሆይ አንተ ግን እስከ ፍጻሜው ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም። ብዙ ሰዎች ይመረምራሉ፣ እውቀትም ይበዛል። እርሱም እንዲህ አለኝ፣ ዳንኤል ሆይ ቃሉን እስከ ፍጻሜው ዘመን ድረስ የተዘጋና የታተመ ነውና ሂድ። ዳንኤል በዘመኑ እጅግ በጣም ታማኝ፣ እንደውም በብሉይ ኪዳን ከተጠቀሱ ነቢያቶች በጣም ታማኝ፣ በጣም የተሳካለት፣ በጣም ደግሞ በእግዚአብሔር ኃይል የሰራ ታላቅ ነቢይ እንደሆነ ዳንኤልን እንመለከተዋለን። እና ዳንኤል ስለ መጨረሻው ዘመን እግዚአብሔር ብዙ ትንቢቶች ሰጥቶታል። ዳንኤል ምኞት ነበረው። ምኞቱም በመጨረሻ ዘመን ይሆናል ተብሎ የተነገረው ነገር በሙሉ፣ በሱ የተተነበየውን ነገር በሙሉ ማየት፣ በዛ ዘመን መገኘት ይፈልግ ነበር። ነገር ግን እድሜ ገደበው ወይም እድሜ እዛ ሊያደርሰው አልቻለም። ስለዚህ እግዚአብሔር መጨረሻ ዳንኤልን አሰናበተው። ሲያሰናብተው ዳንኤል ሆይ በቃ የቃሉን እስከ ፍጻሜው ዘመን ድረስ ዝጋው፣ በቃ የተዘጋ ነው፣ የታተመ ነው። አንተም በሰላም አንቀላፋ ሂድ ተባለ እና ዳንኤል ያንን የጻፈውን ትንቢት ሳያይ መጽሐፉን ዘግቶ በሰላም እንዳንቀላፋ መጽሐፍ ቅዱሳችን ይነግረናል። ነገር ግን ይህ መጽሐፍ የሚከፈትበት ዘመን ይመጣል ተብሏል እና ልክ በዳንኤል ምዕራፍ 2 ላይ መጽሐፉ ተዘግቶ እንዳበቃ በራእይ ዮሐንስ ምዕራፍ 10 ላይ ደግሞ ያው መልአክ ለዳንኤል የተናገረው መልአክ ለዮሐንስ ደግሞ ሲናገረው እንመለከታለን እና መልአኩ ተመሳሳይ እንደሆነ እንመለከታለን። የተገለጸበትም ቦታ ራሱ በውሃና በባህር ላይ ቆሞ የተናገረው መልአክ የተገለጸበት ቦታም ተመሳሳይ ሆኖ እናያለን። ልዩነቱ የዳንኤል መልእክት ከጻፈ በኋላ እንዲዘጋው ሲታዘዝ፣ ዮሐንስ ግን ከጻፈ በኋላ እንዲከፍተው እንደታዘዘ እንመለከታለን። ስለዚህ ብዙ ተመሳሳይ ነገሮች አሏቸው። እዚህ ጋር ንጽጽር ብናደርግ በዳንኤል ምዕራፍ 12 እና በራዕየ ዮሐንስ ምዕራፍ 10 ላይ ንጽጽር ብናደርግ ብዙ ተመሳሳይ ነገር እናያለን። ዳንኤል የታተመ መጽሐፍ እንደሆነ ቁጥር 9 ላይ እናያለን። ከዛ በኋላ በራዕየ ዮሐንስ ምዕራፍ 10 ቁጥር 2 ላይ ደግሞ ያልታተመ መጽሐፍ ወይም የተከፈተ መጽሐፍ እንደሆነ እንመለከታለን። በቁጥር 5 ላይ ዳንኤል ምዕራፍ 12 ቁጥር 5 ላይ በወንዙ ዳር ላይ ቆሞ መልእክቱን እንደሰጠው እንመለከታለን። በተመሳሳይ በዳንኤል ምዕራፍ 10 ቁጥር 2 ላይም በወንዝ ዳር ላይ ቆሞ መጽሐፉን ሲሰጠው እንመለከታለን። እንደውም ይዞለት የመጣው አንዲት ትንሽ መጽሐፍ ነው ይዞት የመጣው እና የመጽሐፍ ቅዱስ ሊቃውንቶችና በትንቢት መንፈስ የተመሩ እውነትን የሚመረምሩ ሰዎች ያቺ ትንሽ መጽሐፍ የታተመች የነበረች መጽሐፍ በራዕየ ዮሐንስ የተገለጠችው የዳንኤል መጽሐፍ እንደሆነች፣ ትንቢተ ዳንኤል እንደሆነች ይተነበያሉ ወይም ይህንን ይስማማሉ። በዳንኤል ምዕራፍ 12 ቁጥር 7፣ 11 እና 12 ላይ የትንቢቱ ጊዜ በደንብ እናጠነዋለን። ጊዜው የሚፈጸምበት ጊዜ ተጠቅሷል። በተመሳሳይ ያ ጊዜ በራዕየ ዮሐንስ ምዕራፍ 10 ቁጥር 7 ላይ ተጠቅሶ እናያለን እና የእስራኤል ሕዝብ መበተን በቆመበት ጊዜ ይላል ዳንኤል። ዮሐንስ ደግሞ ምን ይላል? ሰባተኛው መለከት ሊነፋ ባለበት ጊዜ። እነዚህ ጊዜያቶች ተመሳሳይ ጊዜዎችን እንደሚያመለክቱ እናያለን። በቁጥር 9 ላይ የፍጻሜ ዘመን፣ እስከ ፍጻሜው ዘመን መጽሐፉን ዝጋው ይላል። ከዛ በኋላ ያ የፍጻሜ ዘመን በጣም ሩቅ እንደሆነ ለዳንኤል ተነገረው። ለዮሐንስ ግን ያ የፍጻሜ ዘመን ወደፊት አይዘገይም ተብሎ ቅርብ እንደሆነ ሲነገረው እንመለከታለን። በዳንኤል ምዕራፍ 12 7 ላይ ሄደን ስንመለከት ለ1260 ዓመት ለዘመናትና ለዘመን እኩሌታ ፈተና እንደሚኖር ሲጠቅስ፣ ይሄ ደግሞ 1260ን በዳንኤል ደግሞ በራዕየ ዮሐንስ ምዕራፍ 10 ቁጥር 10 11 ላይ ደግሞ በቁጥር ያንኑ ቁጥር እናገኘዋለን ማለት ነው በተመሳሳይ ሁኔታ። ከዛ በቁጥር 13 ላይ በዳንኤል ምዕራፍ 12 የወደፊት ኃላፊነት እንዳለው፣ ይህንን ማስቀመጥ እንዳለበት፣ ቃሉን መናገር እንዳለበት ወይም ደግሞ ማስተላለፍ እንዳለበት፣ አትሞ ማስቀመጥ እንዳለበት ኃላፊነት ሲሰጠው፣ ለዮሐንስ ደግሞ ይህንን ቃል እንዲናገረው ኃላፊነት ሲሰጠው እንመለከታለን። እና በአጠቃላይ የዳንኤል መጽሐፍ የተዘጋው በራዕየ ዮሐንስ ምዕራፍ 10 ደግሞ የተከፈተ መጽሐፍ ሆኖ እንደምናገኘው እናያለን ማለት ነው። ይህ መልአክ ዳንኤልን የተገናኘው መልአክ በምዕራፍ 10 ላይ ትንሿን መጽሐፍ ይዞ ዮሐንስንም ተገናኘው። ታናሺቱን መጽሐፍ የተባለችውን የዳንኤልን መጽሐፍ ይዞ እንደመጣ እንመለከታለን። ያቺ መጽሐፍ መቼ ነው የተከፈተችው የሚለውን ስንመለከት ወደ ራዕየ ዮሐንስ መጽሐፍ ስንሄድ በራዕየ ዮሐንስ ምዕራፍ 10 ከቁጥር 8 እስከ 10 ላይ ያቺ መጽሐፍ ተዘግታ እንደማትቀር መከፈት እንዳለባት፣ ስለዚህ መጽሐፏ ተከፍታ ምን ትሁን ነው የተባለው? ብላት፣ መጽሐፏን ብላ ተባለ። መጽሐፏን ብላ ተባልኩኝ ይላል እና ሰጠው። ያ መልአክ አመጣና ትንሿን መጽሐፍ ብላ አለው። በበላ ጊዜ በአፉ ላይ ጣፈጠችው፣ በሆዱ ውስጥ መረረችው። ስለዚህ መጽሐፍ ብላ ማለት ምን ማለት ነው? መጽሐፉን ብላ ማለት ግልጽ ነው። ይሄ ምንም ውስብስብ ነገር የለውም። በዳንኤል መጽሐፍ የተጻፈውን የእግዚአብሔርን ቃል አጥና ማለት ነው። አጥና ማለት ነው። መርምር ማለት ነው። ዳንኤልን ነግሮታል እግዚአብሔር፣ መንፈስ ቅዱስም ነግሮታል፣ መልአኩም ነግሮታል። በመጨረሻ ዘመን ሰዎች ይመጣሉ የሚመረምሩ፣ ጥበብን የሚፈልጉ፣ ቃሉን የሚመረምሩ ሰዎች ይመጣሉ። እስከዛ ድረስ ግን ምን ይሁን? መጽሐፉ ይታተም ወይም ይዘጋ ተብሎ ነበረ። መጽሐፉን ብላ ማለት መጽሐፉን አጥና ማለት ነው ብለናል። በኤርሚያስ ምዕራፍ 15 ቁጥር 16 ላይ ባለፈውም ጥናታችን እንደተመለከትነው ቃሉ ተገኝቷል አለ ኤርሚያስ። ቃሉ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነልኝ ይላል። Wow! እግዚአብሔር የተመሰገነ ይሁን። ወንድሞቼና እህቶቼ ሁል ጊዜም እንደምትሉኝ፣ ሁል ጊዜም እንደምታበረታቱኝ ይህንን ቃል አብረን በምናጠናበት ጊዜ የልብ ደስታ እንደሚሰጣችሁ ብዙዎች መስከራችሁልኛልና እግዚአብሔር የተመሰገነ ይሁን። እኔም ሳጠናው ለእናንተም ሳካፍል ታላቅ የሆነ የልብ ደስታ ስለሚሰጠኝ የእግዚአብሔር ቃል ሕያው ስለሆነ እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ አንድ ትልቅ ቁም ነገር ተናግሬ ለማለፍ እፈልጋለሁ። በማቴዎስ ምዕራፍ 4 ቁጥር 4 ላይ እግዚአብሔር እንዲህ ብሏል፣ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ወንድሞቼ እናቶቼ፣ በዳቦ በእንጀራ ብቻ አንኖርም። ወንድሞቼ፣ እኛ መንፈሳዊ የእግዚአብሔር ሰዎች የእግዚአብሔርን ቃል መብላት ይኖርብናል። ልክ እንጀራ እንደሚርበን ልንራበው ያስፈልጋል። ዳቦ በጣም እንደሚያስፈልገን ያስፈልገናል። በጣም ያስፈልገናል። ወንድሞቼ እና እህቶቼ፣ የእግዚአብሔርን ቃል በዚህ በመጨረሻ ዘመን የምናጠና ከሆነ፣ የምንራብ፣ የምንጠማ፣ የምንበላ፣ የምንጠጣ ከሆነ፣ ወንድሞቼና እህቶቼ፣ በመጨረሻ ዘመን እግዚአብሔር ለሕዝቡ የሰጠውን ተስፋ ለእኔና ለእናንተ ይፈጽምልናል። ካለበለዛ አናገኘውም። ካለበለዛ አናገኘውም። ብፁዓን ሊያደርገን እግዚአብሔር እየጠበቀ ነው። የኋለኛውን ታላቅ ዝናብና ታላቅ በረከት ሊያፈስልን በሕይወታችን ላይ እየጠበቀን ነው። የሕይወት ለውጥ ሊያመጣና ለዓለም ብርሃን ሊያደርገን እሱ እየጠበቀን ነው። እኛ ቃሉን ለመብላት ዝግጁ ልንሆን ያስፈልገናል። ስለዚህ በዛን ዘመን የነበሩ ሰዎች፣ በ18ኛው ክፍለ ዘመን የነበሩ ሰዎች ልክ የዮሐንስን አይነት ልምምድ ተለማመዱ። ዮሐንስ መጽሐፉን በላ፣ በአፉ ላይ ጣፈጠው፣ በሆዱ መራራ ሆነበት። እነዚህም በ18ኛው ክፍለ ዘመን የነበሩ ሰዎች የእግዚአብሔርን ቃል በሉት፣ መረመሩት፣ በጣም ጣፈጣቸው፣ በጣም አስደሰታቸው። ብዙ የደስታ ልምምድ አደረጉ። ነገር ግን በኋላ በሆዳቸው ውስጥ መራራ እንደነበረ እንደሆነባቸው ታሪክ ይመሰክርልናል። እሱን እንመለከተዋለን። በዳንኤል መጽሐፍ ውስጥ ያገኙት፣ በትንሿ መጽሐፍ ውስጥ ያገኙት ታላቅ ሚስጥር ምን ነበር? የጊዜ ትንቢቶች። የጊዜ ትንቢቶች ባለፈው ጊዜ ተመልክተን ነበር። ስለ 1260፣ ስለ 2300 ዓመታት ትንቢቶች ስንመለከት ነበር እና እነዚህ የመጨረሻዎቹ የጊዜ ትንቢቶች ተብለው በመጽሐፍ ቅዱስ ውስጥ የተገለጹ ናቸው እና እነዚህን የጊዜ ትንቢቶች ባጠኑ ጊዜ እጅግ በጣም አስደሰታቸው። በኋላ ደግሞ እጅግ በጣም አሳዘናቸው። እነዚህ ከጊዜ ትንቢቶች አንዱ ይሄ የ1260 ዓመት ትንቢት ነው። 1260 ዓመት ትንቢት ከ538 እስከ 1798 ዓመተ ምህረት የሚደርስ፣ ከክርስቶስ ልደት በኋላ የሚደርስ ነው። ይሄ በታሪክ ውስጥ ተመዝግቦ የሚገኝ ጊዜ ነው። ይሄ ጊዜ በዓለም ታሪክ ውስጥ የጨለማ ዘመን ይባላል። በዚህን ጊዜ ክርስቲያኖች በገላጭ እንዳይሰብኩ፣ የእግዚአብሔርን ቃል እንዳያስፋፉ የተገደቡበትና የተሳደዱበት ጊዜ ነው። መጽሐፍ ቅዱስ ሴቲቱም ይላታል። ሴቲቱም ባለፈው ጊዜ ስናጠና ለ1260 ዓመት ቤተ ክርስቲያን ወደ ምድረ በዳ እንደተሰደደች ተምረናል። ይሄኛው ደግሞ 2300 ትንቢት ይባላል። 2300 ትንቢት ባለፈው ጊዜ ይህንንም ተመልክተናል እና ይሄ 2300 ትንቢት በዳንኤል ምዕራፍ 8 ቁጥር 14 ላይ በመነሻ አድርጎ የሚነሳ ነው። በዚህን ጊዜ ዳንኤል ምዕራፍ 8 ቁጥር 14 ምን የሚለው? እርሱም ከ2300 ማታና ጠዋት ድረስ ነው፣ ከዚህም በኋላ መቅደሱ ይነጻል አለኝ። እና ይሄንን በዛ ዘመን የነበረው ዊሊያም ሚለር የተባለ የባፕቲስት ቤተክርስቲያን አማኝ መጽሐፍ ቅዱስን በጥልቅ በሚያጠናበት ጊዜ ቤተ መቅደስ መንጻት ማለት የኃጢአተኞች ኃጢአት ሁሉ መደምሰስና ፍርድ መሆን ማለት እንደሆነ አገኘና ከዛ በኋላ ይህንን ሲደመድመው የዓለም ፍጻሜ ወይም የክርስቶስ ኢየሱስ ምጽአት ነው አለ እና ከዛ በኋላ መነሻውን ማጥናት ጀመረ። መቼ ነው ይሄ የሚነሳው? መጽሐፍ ቅዱስ በግልጽ ነው የሚናገረው። ኢየሩሳሌም መጠገን ከጀመረችበት ጊዜ ጀምሮ ነው፣ አዋጁ ከወጣበት ጊዜ ጀምሮ ነው የሚነሳው የሚል መግለጫ ያገኛል። እና ሄዶ ከታሪክ በሚመረምርበት ጊዜ ኢየሩሳሌም እንድትጠገን ትእዛዝ የወጣበትን ጊዜ 457 BC ወይም ከክርስቶስ ልደት በፊት ይህንን አገኘ። ካገኘ በኋላ ከዛ 62 ጊዜ 9 የሚል ደግሞ አገኘ። 69 ሱባኤ፣ 69 ሱባኤ፣ አንድ ሱባኤ አንድ ሳምንት ነው። ስለዚህ 69 ሱባኤ 438 ቀናት እንደሆኑ ወይም ዓመታት እንደሆኑ አጠና። ከዛ ከ483 ዓመት በኋላ መሲሁ ይቀባል የሚል በዳንኤል ምዕራፍ 9 ላይ ያገኘ። ከዛ መሰረት ሲያጠና ክርስቶስ ኢየሱስ በ27 AD ወይም ከክርስቶስ ልደት በኋላ በ27 ዓመተ ምህረት እንደሚቀባ አወቀ። ከዛ በኋላ አንድ ሱባኤ ትቀር ነበር፣ 70 ሱባኤ ስለተሰጠ ያቺ 70 ሱባኤ ለሁለት ትከፈላለች ተባለ። እዚህ ጋር እንደምንመለከተው እና 7 ለሁለት ሲከፈል 3 ዓመት ተኩል 3 ዓመት ተኩል እንደሚመጣ እናውቃለን። እና ሰባቱ ሳምንት ለሁለት ተከፍሎ 3 ዓመት ተኩል 3 ዓመት ተኩል ክርስቶስ ያገለገለበት የመጀመሪያው 3 ዓመት ተኩል እንደሆነ አወቀ። ከዛ በሱባኤው እኩሌታ ላይ ደግሞ መሲሁ ይገደላል። ስለዚህ የክርስቶስ ኢየሱስ መስቀል መሀል ላይ መሰቀል ወይም መሞት፣ መሲሁ መሞት እንደሆነ እንመለከታለን። መሲሁ ከሞተ በኋላ 3 ዓመት ተኩል ለእስራኤላውያን የመጨረሻ ትዕግስት እግዚአብሔር የታገሰበት፣ ለአሕዛብ ወንጌል ከመሰበኩ በፊት ለነሱ እድል የተሰጠበት ዘመን 34ተኛው ዓመተ ምህረት ላይ ያደርሰዋል። ልክ 34ተኛው ዓመተ ምህረት ደግሞ ማንን አስነሳ? ጳውሎስን አስነስቶ ወንጌል ለአሕዛብ ተሰበከ። እግዚአብሔር የተመሰገነ ይሁን። ከዛም በኋላ ነው ከ34 ዓመተ ምህረት በኋላ ጠቅላላ 2300 እስካሁን ድረስ የመጣንበት 70 ሱባኤ ወይም 490 ዓመት እስከ 34 አደረሰን። ስለዚህ ይህንን 490 ዓመት እስከ 34 አደረሰን እና ይህንን 490 ዓመት ከ2300 ላይ በምንቀንስበት ጊዜ 1810 ወይም 1810 ዓመት ቀሪ እናገኛለን። ይህንን 1810 ዓመት ቀሪውን ከ34 ላይ በምንደምርበት ጊዜ 1844 ላይ ደረሰ ዊልያም ሚለር። 1844 judgment ፍርድ የሚጀምርበት ጊዜ እንደሆነ ይህንን እንደ አጠቃለለ እንመለከታለን። በ1844 ክርስቶስ ኢየሱስ ወደዚህ ምድር ይመጣል ብሎ ሚለር አሰበ። ጓደኞቹም ከእሱ ጋር ይህንን በኃይል መስበክ ጀመሩ። በጣም ደስ የሚል ነው። ከዚህ ዓለም ልፋት፣ ከዚህ ዓለም ስቃይ፣ ከዚህ ዓለም ሞት የምንገላገልበት ጊዜ የኢየሱስ ምጽአት በ1844 ይሆናል ብለው በጣም ተደሰቱ። በጣም በተጋጋለ መንፈስ ይህንን የምስራች ሰበኩ። ሰዎችን ከዳር እስከ ዳር አንቀሳቀሱ። በዛን ጊዜ በነበረው አሜሪካን ይህ እንቅስቃሴ ተነሳ። ከዛ ወደ አውስትራሊያ፣ ከዛ በኋላ ወደ Europe፣ በዓለም ዙሪያ ሁሉ ይሄ መልእክት ተሰራጨ። ሰዎች በጣም ደስ አላቸው። እረፍታቸው እንደሚመጣ፣ ጌታችን ኢየሱስ ክርስቶስ እንደሚገለጽ ተስፋ አደረጉ። በጣም ተስፋ አደረጉ። በ1844 በ1818 ዊልያም ሚለር ክርስትናን የተቀበለበት ጊዜ ነው። ከዚያም ኢየሱስን በአካል በግልጽ ይመለሳል የሚል አስደንጋጭ ድምዳሜ ላይ ደረሰ ዊልያም ሚለር። በቅርብ ክርስቶስ ኢየሱስ ይመጣል የሚል ድምዳሜ ላይ ደረሰ። በምድር ላይ መንግስቱን በ25 ዓመታት ጊዜ ውስጥ ይመሰርታል። በ1844 ይህ ድምዳሜ ዊልያም ሚለር በደስታ ሞላው። እጅግ በጣም አስደሰተው። እጅግ በጣም አስደሰተው። በጣም የሚገርም ነው። ይህንን መልእክት በተለያዩ አገሮች ማሰራጨት ጀመረ። በእንግሊዝ ሀገር ልክ እንደሱ የተጋጋለ ኤድዋርድ የሚባል ሰው ተነሳ። የዳንኤልን ትንቢት በጣም በግለት ለሕዝብ አዳረሰ እና ይህንን ስለ መጨረሻው ዘመን የሚለውን ድምዳሜ በጣም አዳረሰ። ቶማስ ቢ ማይክሬል የሚባል ሰው ሲናገር ታዋቂው የታሪክ መምህርና የፓርላማ አባል ቶማስ ቢ ማይኮን ክርስቶስ በቅርብ እንደሚመለስ የሚያምኑ ሰዎች እጅግ ብዙ ነበሩ ይላል። እጅግ ብዙ ነበሩ ይላል። የታወቁ ባለስልጣን፣ ሀብታሞች፣ ችሎታ ያላቸው ሰዎች፣ ስመጥር ሰዎች፣ የፓርላማ አባላቶች እና በዚህ እንቅስቃሴ ውስጥ መታቀፋቸውን በ1844 ዓመተ ምህረት ዘግቦት እናነባለን ወይም ዘግቦት እናያለን። ስለዚህ ከ1843 ጀምሮ እስከ 1844 ባሉት ጊዜያት ውስጥ ክርስቶስ ኢየሱስ ይመጣል ብሎ ነበረ ዊልያም ሚለር ይህንን ድምዳሜ ላይ የደረሰው።
እንደውም በኋላ ላይ በትክክል ጊዜውን ቆርጠው በ1844 October 22 ጌታ ኢየሱስ ክርስቶስ ይመጣል የሚል ድምዳሜ ላይ ደረሱ። በዳንኤል ምዕራፍ 12 ቁጥር 7 ላይ በተገለጸው በ1260 ትንቢት ማብቂያ ላይ ስለ ክርስቶስ ዳግም ምጽአት የተለየ ትኩረት በአሜሪካን በአውሮፓ አጥለቀለቀ። ከዚህ ልባዊ ክርስቲያኖች አብዛኛዎቹ በዳንኤል የተነገረው የ2300 ዓመት ትንቢት ስለ ክርስቶስ ዳግም ምጽአት የሚናገር መሆኑን አመኑ። ወንድሞቼ እናቶች አመኑ። ስለዚህ እንቅስቃሴው ከ1831 ጀምሮ official ሆነ። በታላላቅ ድንኳኖች፣ በታላላቅ camping ኦች እስከ 1844 ብዙዎቹን አነቃነቀ። ስለዚህ በጣም ብዙዎች ወደ ደህንነት መጡ። እንዴ ክርስቶስ ሊመጣ ነው፣ ቶሎ ኢየሱስን መቀበል ነው። ይሄ ጣፋጭ ልምምድ ነበረ እና በሺዎች የሚቆጠሩ ሰዎች ለክርስቶስ ሕይወታቸውን ሲሰጡ የብዙዎች ልብ በደስታና በተቀደሰ ስሜት ተሞላ። የሜቶዲስት ቤተ ክርስቲያን የአድቬንቲስት ሰባኪ በነበረው በሚለር ስብከት አማካኝነት 40,000 አዳዲስ አማኞችን ስታገኝ፣ ባፕቲስቶች ደግሞ 45,000 አዳዲስ አማኞችን አግኝተዋል ይላል እዚህ በታሪክ የተመዘገበ እና በጣም የሚያስደንቅ እንቅስቃሴ እንደነበረ እንመለከታለን። ጣፋጭ ልምምድ፣ ጣፋጭ ልምምድ። በዚህ Review and Herald የሚል መጽሔት እያዘጋጁ ስለ ኢየሱስ ምጽአት እየታተመ ይወጣ ነበር እና እንዲህ ብለዋል። የመጨረሻው እትም በሚወጣበት ጊዜ እንደዚህ አሉ። ይህ አሁን የ Review and Herald መጽሔት ህትመት ከሰባተኛ ወር 10ኛው ቀን በፊት የመጨረሻው ህትመታችን ነው። ከዚህም በኋላ ላለው ሳምንት ምንም ነገር አናትምም። በቃ ክርስቶስ ሊመጣ ነው፣ ከእንግዲህ ወዲህ ምንም ነገር አናትምም ብለው ይህንን መግለጫ እዚህ ላይ እንዳወጡ እንመለከታለን። ልጆች ተደሰቱ፣ በጣም ተደሰቱ። ኢየሱስ ሊመጣ ነው። በቤት ውስጥ የሚወራው ሁሉ ይሄ ነው። ስለ ነገ ምንም ማሰብ የለም። ክርስቶስ ኢየሱስ ይመጣል፣ ወዳዘጋጀው ምድር ወይም ወዳዘጋጀው ስፍራ ይወስደናል አሉ። ጠበቁ፣ በተስፋ ጠበቁ። በነጋ በጠባ ቁጥር ጊዜው እየቀረበ ሲመጣ ሰማያትን ይመለከታሉ። በአንድ ላይ ተሰብስበው የኢየሱስን ምጽአት እጅግ በጣም ናፈቁ። ወንድሞቼ እና እህቶቼ፣ ይህ በዛን ጊዜ የተነሳ ፎቶግራፍ ነው እና ሲመለከቱ እንመለከታለን። በቃ ሁሉን ነገር ጥለው ወደ ክርስቶስ ምጽአት ልባቸው እንደተነሳ እንመለከታለን። ጠበቁ። ነገር ግን ክርስቶስ እንደተጠበቀው በዛን በ October 22 1844 ሳይመጣ ቀረ። ሳይመጣ ቀረ። ይህ ነው እንግዲህ እጅግ መራራ የሆነ ተስፋ መቁረጥ ያመጣው። እጅግ መራራ የሆነ ተስፋ መቁረጥ አመጣ። ሄድሰን የተባለ የዚህ ተስፋ ተጠባባቂ አንዱ ወንድም ሲናገር ሄራም ሄድሰን እንደዚህ ብሏል። ተወዳጅ ተስፋችንና የጠበቅነው ነገር እንዳልሆነ ሆነብን። ከዚህ በፊት አይቼው የማላውቅ አይነት የለቅሶ መንፈስ ወደቀብን። በምድር ላይ ያሉ ወዳጆቻችንን ብናጣ እንኳን ከዚህ ጋር የሚወዳደር አይመስለኝም። ሌሊቱን ሙሉ ስናለቅስ አደረን። ሌሊቱን ሙሉ ስናለቅስ አደረን። Wow! በጣም ከባድ ነበረ። ጌታችን ኢየሱስ ክርስቶስ ወደ መስቀል በሄደ ጊዜ ደቀ መዛሙርቶችም ልክ እንደዚህ አይነት ታላቅ ተስፋ መቁረጥ ነበር የደረሰባቸው። የትንቢቱ መፈጸም ለደቀ መዛሙርቶቹ መራራ ተስፋ መቁረጥ ነበረ። በጣም አዝነው ነበረ። አለቀ። ጌታ ኢየሱስ ክርስቶስ ይበጀናል ብለው አስበው ነበረ። ጌታችን ኢየሱስ ክርስቶስ ታላቅ ነገር ያደርግልናል ብለው አስበው ነበረ። ነገር ግን ራሱን አልተከላከለም ክርስቶስ። እነዛ ጠላቶች መጠው በያዙት ጊዜ እጅ ሰጠ ጌታችን ኢየሱስ ክርስቶስ። ያ ብቻ አይደለም፣ በገረፉት ጊዜ ምንም አልመለሰም። የእሾህ አክሊል ባረጉበት ጊዜ ምንም አላለም። ምንም ድምፅ አላወጣም። በጲላጦስ ፊት ከሰው ሲያሳጡት አንድም መልስ አልሰጠም። ደቀ መዛሙርቶቹ ይጠብቁ ነበር አንድ ተአምር እንዲያደርግ።
እስከ መጨረሻው ሰዓት ድረስ መስቀል ላይ እስከሚሰቀል ድረስ ይጠብቁ ነበር። ነገር ግን ክርስቶስ አንዳች ነገር ሳይናገር ወደ መስቀል ሄደ። ይህ በጣም መራራ ነበር። በመጨረሻም ሕይወቱን አሳልፎ ሰጠ። ክርስቶስ ኢየሱስን ከዛ መስቀል ላይ አንስተው እጅግ ተስፋ በቆረጠና በተሰበረ ልብ ወደ መቃብር ውስጥ ወስደው በዛ ዋሻ ውስጥ አስቀምጠውት ሲመለሱ ደቀ መዛሙርቶች ኃይለኛ የሆነ ተስፋ መቁረጥ ነበር የደረሰባቸው። ይህ ተስፋ መቁረጣቸው ምን ያህል እንደሆነ ወደ ኤማውስ ይሄዱ የነበሩት መንገደኞች ለራሱ ለክርስቶስ ገልጸውለታል። ክርስቶስ ከሞት ተነስቶ ከ3 ቀን በኋላ አብሯቸው በሚሄድበት ጊዜ እንዲሁ እንደዚህ የምትሄዱት እየቆዘማችሁ እንዲህ ያዝናችሁ ፊታችሁ ጠቁሮ አንገታችሁ ተሰብሮ የምትጓዙት እረ ለምንድን ነው ይላቸው ነበር። ክርስቶስ አጠገባቸው ሆኖ እንዴ አንተ የት ነበርክ? አልሰማህም እንዴ? እንዴ ይህንን ታላቅ ወሬ እንዴት አልሰማህም? አንተ ከየት ነው የመጣኸው? እንግዳ ሰው ነህ እንዴ? እንዴ ክርስቶስ የተባለ በስራው ታላቅ ነገር ያደረገ ስንት ነገር የጠበቅ ነው። እኛ ግን አሉት በሉቃስ ወንጌል ምዕራፍ 24 ቁጥር 21 ላይ እኛ ግን እስራኤልን እንደሚቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበረ። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ 3 ቀን አልፏል፣ እንዴት አልሰማህም ይሉት ነበር። ከዛ በኋላ ከሙሴ መጽሐፍ ጀምሮ እስከ ክርስቶስ ድረስ ያስተማራቸውን ነገር እያነሳ ሲነግራቸው ልባቸው ይቀልጥ ነበር ይላል። ልባቸው ይቀልጥ ነበር። እጅግ ግን ተስፋ ቆርጠው እንደነበር እንመለከታለን። አዎ በ1844ም ይህ ታላቅ የሆነ የኢየሱስ ክርስቶስ ምጽአት ይሆናል ብለው ያሰቡት እነዛ ክርስቲያኖች ከተለያየ የክርስትና ቡድን የተውጣጡት አንድ ቡድን አይደሉም። ከሜቶዲስት፣ ከባፕቲስት፣ ከተለያየ አይነት ክርስቲያኖች አንድ ላይ ሆነው ኢየሱስ ይመጣል ብለው በህብረት ይጠብቁ ነበር። ክርስቶስ እንደተጠበቀው ሳይመጣ ሲቀር እነዚህ ተከታዮች ከተለያየ የእምነት ድርጅት የመጡ ሰዎች ምን አደረጉ? ምንድን ነው ያደረጉት? ወንድሞቼ እና እህቶቼ ምን እንዳደረጉ አብረን እንመለከታለን። አፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን እንድትሆኑ ጋብዛችኋለሁኝ። ታሪኩን እንቀጥላለን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ። ወንድሞቼና እህቶቼ እንደገና ተመልሰን መጥተናል። እግዚአብሔር አምላክ ታላቅ ነገር እያስተማረን ነው ያለው። በዚህ በቺ የመጨረሻይቷ ቅሪቷ ቤተክርስቲያን እንዴት እንደተወለደች ታሪኩን ወደኋላ ሄደን እየተመለከትን ያለ ነውና እንግዲህ ታላቅ የሆነው ተስፋ መቁረጥ ከሆነባቸው በኋላ እነዚህ ከተለያየ የእምነቶች ድርጅት የተወጣጡት ክርስቲያኖች ምንድን ነው ያደረጉት? በጣም ከባድ ነው። በታሪክ ውስጥ ሄዳችሁ በምታነቡበት ጊዜ ብዙ ሰዎች አሾፉባቸው። ኢየሱስ መጣ፣ ኢየሱስ የምትጠብቁ ሰዎች እያሉ በጣም አድርገው ሲያሾፉባቸው፣ ሲቀልዱባቸው ነበር እና እነሱ ግን በአንድነት ሆነው ወደ እግዚአብሔር በጸሎት ቀረቡ። ሶስት የሆኑ አራት ገደማ የሆኑ ነገሮች ነበሩ ለመራራ ተስፋ መቁረጥ የተሰጡት መልሶች እንመልከታቸው። አንዳንዶች ሃይማኖት የሚባል ነገር ከዛሬ ጀምሮ አያስፈልግም ብለው ተው። በቃ አልፈልግም፣ ሁለተኛ ስለ ሃይማኖት አታውሩኝ፣ ምንም ስለ ክርስቶስ ከእንግዲህ ወዲህ መስማት አልፈልግም ብለው ሃይማኖት የሚባል ነገር ትተው አንዳንዶቹ ወደኋላ እንዳፈገፈጉ በታሪክ ውስጥ እናያለን። ሌሎቹ ደግሞ ሌላ አዲስ ቀን አስቀመጡ። አይ 1844 አልሆነም አይደለ? አዎ ሌላ ሌላ ቀን መሆን አለበት፣ ሌላ ቀን እስቲ ብለው ሌላ ቀን እንዳስቀመጡ እንመለከታለን። ብዙዎች ክርስቲያኖች ከእንግዲህ ትንቢት አናጠናም አሉ። ሁለተኛ ስለ ትንቢት መመርመር አንፈልግም። እንደዚህ የሚጣፍጥ በኋላ ደግሞ የማይሆን ነገር ለምንድን ነው የምናጠናው ብለው አንዳንዶቹ ተስፋ ቆረጡ። ትንሽ ግሩፖች ግን መጽሐፍ ቅዱስን እንደገና ማጥናት ጀመሩ። እየጸለዩ ወደ እግዚአብሔር እየቀረቡ መጽሐፍን እንደገና መመርመር ማጥናት ጀመሩ። ምክንያቱም ምን አሉ? ምናልባት እኛ ነን እንጂ የተሳሳትነው መጽሐፍ ቅዱስ ጨርሶ ሊሳሳት አይችልም። ስለዚህ እንደገና መጽሐፍን እንመርምር ብለው መጽሐፍን በጸሎት መመርመር ጀመሩ። እነዚህ ተስፋ የቆረጡ ሰዎች መጽሐፍ ቅዱስን ሲያጠኑ ምን አገኙ? መጽሐፍ ቅዱስን በሚያጠኑበት ጊዜ ምን አገኙ? 1844 ላይ ምንድን ነው የሆነው የሚለውን ድምዳሜ ወይም ደግሞ የደረሱበትን ድምዳሜ ትክክለኛ የሆነው ነገር ምን እንደሆነ እንደገና በደንብ አድርገው መመልከት ጀመሩ። ይህንን እየመረመሩ ሳለ እና እያጠኑ ሳለ አንድ ትልቅ ነገር በመካከል ሆነ። ሄሪያም ሄዲሰን የተባለው ሰው ከጓደኛው ጋር ሆኖ በታጨደ እህል ማሳ ውስጥ አብረው በሚሄዱበት ጊዜ ድንገት ወደኋላ ቀረና ፈዞ ቆመ እና ሰማይ ሰማዩን ብቻ እየተመለከተ እዛ ቆሞ ቀረ እና እሱ እንደሚለው ከሆነ የሰማይ መቅደስ ተገልጾ ይታየኝ ነበረ ይላል። የሰማይ መቅደስ ተገልጾ ይታየኝ ነበረ። አእምሮዬ ወደ ራእይ ምዕራፍ 10 እና 11ኛው ምዕራፍ ተወሰደና በራእይ ዮሐንስ ከመልአኩ እጅ ታናሽቱን መጽሐፍ ወስዶ እንዲበላ ወደ መታዘዙ ተወሰደ። ሐሳቤ ወደዛ ተወሰደ እና ዮሐንስ ትንሿን መጽሐፍ ተሰጥቶት እንዲበላ ነው የታዘዘውና ወደዛ ሐሳብ ሄድኩኝ፣ ወደዛ ሐሳብ ተመለከትኩኝ። ከዛ በኋላ ወዲያው የተገነዘብኩት ነገር ምንድን ነው? በአፉ እንደ ማር ጣፋጭ ነበር፣ ግን በሆዱ በጣም መራራ ሆነች የሚለውን ተገነዘብኩት። ስለዚህ ትንቢቱን በምናጠናበት ጊዜ እጅግ በጣም እጅግ በጣም አነቃቅቶን ነበር። እጅግ በጣም ደስ አሰኝቶን ነበረ። በኋላ ግን እኛ እንዳጠናነው ሆኖ ባላገኘን ጊዜ በውስጣችን ታላቅ የሆነ ተስፋ መቁረጥ ወይም መራራነት መምጣቱን መንፈስ ቅዱስ ገለጸልኝ፣ አስተዋለኝ። ስለዚህ ክርስቶስ ነገ እንደሚመጣ ማመን ጣፋጭ አልነበረም። አሁን ግን መራራ፣ በጣም መራራ ሆነ ይላል እሱ ሲናገር። እና ክርስቶስ ነገ ይመጣል ብለን ስንጠብቀው አለመምጣቱ በጣም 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 መራራ ልምምድ ሆነብን ብሎ ይናገራል። ያየሁት ቤተ መቅደስ በሰማይ ነበረ። ክርስቶስ የማንጻት ስራውን ለመስራት ወደ ቅድስተ ቅዱሳኑ ገባ። እንደዚህ ያየውኝ በራእይ ቤተ መቅደሱ ሁላችንም እንደምናውቀው ሁለት ክፍል ነው ያለው ዋናው ቤተ መቅደስ። ሶስተኛው ክፍል ወይም ሶስተኛው ቦታ በውጪ አደባባዩ ነው። በቤተ መቅደሱ ግን ሁለት ክፍል አለው። የመጀመሪያው ቅድስት ይባላል። ሁለተኛው ክፍል ቅድስተ ቅዱሳን ይባላል። ቅድስተ ቅዱሳን ውስጥ በዓመት አንድ ቀን ሊቀ ካህኑ ነው የሚገባው እና ወደዛ የሚገባው ለመጨረሻ ለፍርድ ወይም ደግሞ ለመጨረሻ ለማሰረይ ስራ ነው ወደዛ የሚገባው። ከዛ ሲወጣ ፍርድ ነው የሚሆነው። ስለዚህ የተመለከተው ኤዲሰን የተመለከተው ክርስቶስ ወደ መጨረሻው የፍርድ ምርመራ ወይም ወደ ፍርድ ሲገባ፣ ወደ ቅድስተ ቅዱሳኑ ሲገባ በራእይ ተመለከትኩኝ። ስለዚህ በ1844 የሆነው ጌታችን ኢየሱስ ክርስቶስ ወደ ምድር ሳይሆን ወደ ሰማያዊ ቤተ መቅደስ መግባቱ ነው ብሎ ይህንን ያየውን ነገር ለጓደኛው ነገረው። አማኞች ክርስቶስ የሰራው ሁለተኛው ክፍል የሆነውን የፍርድ ምርመራ ስራውን ለመጀመር ከቅድስት ክፍል ወደ ቅድስተ ቅዱሳኑ እንደገባ አስተዋሉ። እግዚአብሔር የተመሰገነ ይሁን እና ክርስቶስ ወደ ምድር ሳይሆን የመጨረሻውን ፍርድ ምርመራ የሚባለውን ለመፈጸም ወደ ቅድስተ ቅዱሳን እንደገባ አስተዋሉ። ከዛም በኋላ ጌታ ኢየሱስ ክርስቶስ በራዕየ ዮሐንስ ምዕራፍ 12 ቁጥር 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው። ወደ ቅድስተ ቅዱሳን ውስጥ ካልገባ ዋጋ ይዞ ሊወጣ አይችልም። የእያንዳንዳችንን ዋጋ፣ የእያንዳንዳችንን የሚሰጠንን የፍርድ ዋጋ ይዞ ለመውጣት ወደ ቅድስተ ቅዱሳኑ የመጨረሻ ወደዛ እንደገባ አስተዋሉ። የዚህን ጊዜ እጅግ በጣም ልባቸው በደስታ ተሞላ። እንደገና ተስፋቸው አንሰራራ። እነዚህ ሰዎች በአንድ ላይ ሆኑ። እግዚአብሔር ስላልተዋቸው እግዚአብሔርን አመሰገኑ። በመጨረሻ ነገሮችን አስተዋሉ። ስለዚህ ጌታችን ኢየሱስ ክርስቶስ በቶሎ ይመጣል፣ አሁንም በቶሎ ይመጣል። ጊዜያቱንና ሰዓቱን ባናቅም ክርስቶስ ኢየሱስ በቶሎ ይመጣል ብለው በአንድነት ሆነው ይህንን የኢየሱስ ክርስቶስን ምጽአት ለዓለም ለመመስከር ተነሱ። በ1844 ከተለያየ ሃይማኖቶች ውስጥ ያሉ አማኞች ወዲያው ወዴት ይገባሉ? የራእይ ዮሐንስ ምዕራፍ 10 ልምምድ እንደገና በዓለም ፊት ወደሚቀርቡ ቡድኖች ወደነዛ እንደገባ እንመለከታለን። ይሄም የመጨረሻው ክፍል ያላስተዋሉት የመጨረሻው ክፍል የራእይ ዮሐንስ ምዕራፍ 10 ቁጥር 11 የመጨረሻው ክፍልን አስተዋሉት። ምን ተባለ? እንዲህ ተባለልኝ ብሎ ነው የሚጀምረው። እንደውም እዚህ ላይ አልተጻፈም እንጂ እንዲህ ተባለልኝ፣ እንዲህ ይላል፣ በብዙ ወገኖችና በአሕዛብም ለቋንቋዎችም በነገስታትም ላይ እንደገና ትንቢት ትናገር ዘንድ ይገባሃልና ተባለልኝ ይላል። ይገባሃልና ተባለልኝ። ወንድሞቼና እህቶቼ፣ እንግዲህ በዛን ዘመን የነበሩ ክርስቲያኖች በኃይል ተናገሩ። ክርስቶስ ኢየሱስ ይመጣል ብለው በኃይል ተናገሩ። ህዝቡን አዘጋጁ። ኃይለኛ እንቅስቃሴ፣ የምጽአት እንቅስቃሴ ተደረገ። ይህ እንቅስቃሴ እዚህ ላይ አይቆምም። ወንድሞቼ እና እህቶቼ፣ ገና መናገር አለብህ። ለምን? ለብዙ ወገኖች፣ ለአሕዛቦች፣ ለቋንቋ፣ ለነገስታት እንደገና ትንቢት ትናገር ዘንድ ይገባሃል ተባለልኝ ይላል። እንደገና ትንቢት ትናገር ዘንድ ይገባሃል ተባለልኝ። ወንድሞቼና እህቶቼ፣ ከዛም በኋላ ነው ከ1844 ዓመተ ምህረት በኋላ ያ እንቅስቃሴ በጣም የክርስቶስን ዳግም ምጽአት እንቅስቃሴ ወደ መሆን ደረሰ። ያ ብቻ አይደለም፣ ሰባተኛው ቀን ሰንበት እውነት በራ። ስለዚህ በ1844 የተስፋ የቆረጡት ሰዎች የሰባተኛ ቀን አድቬንቲስት ቤተክርስቲያን አይደሉም። እነዛ ሰዎች የተለያየ ቤተክርስቲያን አባል የነበሩ ናቸው። ነገር ግን የሰባተኛ ቀን አድቬንቲስት ቤተክርስቲያን አመጣጥ ከ1844 ጋር ካልተያዘ እውነተኛ ቤተክርስቲያን ልትሆን አትችልም። ስለዚህ ይህ እንቅስቃሴ ከነዚህ አድቬንቲስት ማለት የምጽአቱ ሰባኪዎች ማለት ነው፣ ከነሱ ጋራ የተያያዘ ሊሆን ይገባዋል። ያ ብቻ አይደለም። እግዚአብሔር ደግሞ ሌላ ኃይል ጨመረላቸው፣ የትንቢት መንፈስ የሚባል። እንደገና ተስፋ እንዳይቆርጡ የምጽአቱ ተጠባባቂዎች የምስራቹን እስከ መጨረሻ መናገር እንዳለባቸው በትንቢት በኩል በዚች ሴት አማካኝነት ብዙ ትንቢቶችን ይዞላቸው መጣ። ከዛ በኋላ አበረታታቸው በቃሉ አማካኝነት። ስለዚህ ክርስቶስ ኢየሱስን ምጽአት መናገር ጀመሩ። በራዕየ ዮሐንስ ምዕራፍ 11 ቁጥር 19 ላይ በሰማይም ያለው የእግዚአብሔር ቤተ መቅደስ ተከፈተ፣ የኪዳኑም ታቦት መቅደሱም ታየ፣ መብረቅና ድምፅ ነጎድጓድም የምድርም መናወጥ ታላቅም በረዶ ሆነ። ተከፈተ፣ የኪዳኑ ታቦት ታየ። ስለዚህ የእግዚአብሔር ትእዛዝ ከፍ ከፍ እንዲያደርጉ እግዚአብሔር በትንቢት አማካኝነት ነገራቸው። ከዛ በኋላ በራዕየ ዮሐንስ ምዕራፍ 10 ልምምድ መሰረት ተስፋ መቁረጥ፣ ያለፈውን የመጽሐፍ ቅዱስ ትንቢት በትክክል ማጥናት ሰንበትን በትክክል ማወቅ ለዓለምም ማወጅ እንደጀመሩ እንመለከታለን ማለት ነው። ወንድሞቼና እህቶቼ ይህ እንቅስቃሴ ዛሬ በዓለም ላይ እየተቀጣጠለ ነው ያለው። በራዕየ ዮሐንስ ምዕራፍ 10 ቁጥር 11 የተጠቀሰው ወደ ራእይ ምዕራፍ 11 ቁጥር 6 7 ወደዛ ሄደ። ምዕራፍ 10 ቁጥር 11 በብዙ ወገኖች በአሕዛብም በቋንቋም በነገስታትም ላይ እንደገና ትንቢት ትናገር ዘንድ ይገባሃል ተባለ። ያ ትንቢት ምን እንደሆነ ተገለጸላቸው። በራእየ ዮሐንስ ምዕራፍ 14 ቁጥር 6 ላይ በምድር ለሚኖሩ ለሕዝብ፣ ለነገድ፣ ለቋንቋ፣ ለወገን ሁሉ ይሰበክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁኝ። በታላቅም ድምፅ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርም ስጡት፣ ሰማይና ምድር ባህርን የውሃ ምንጭ ለሰራ ለእርሱ ስገዱ የሚለው የሦስቱ መላእክት መልእክት ቀጠለ። ሌላም መልአክ ተከተላቸው፣ አሕዛብን ሁሉ የዝሙት ቁጣ ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች ወደቀች እያለ ተከተላቸው። ሌላም ሁለተኛ መልአክ አሕዛብን ሁሉ የዝሙት ቁጣ ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች ወደቀች እያለ ተከተላቸው። ወንድሞቼና እህቶቼ ባቢሎን ማለት የተምታታ ወይም ደግሞ የተደበላለቀ ትምህርት የምታስተምር ሐሰተኛ ቤተ ክርስቲያን ማለት ነው። ስለዚህ እግዚአብሔር በራዕየ ዮሐንስ ምዕራፍ 18 ቁጥር 2 ላይ በብርቱ ድምፅ ታላቂቱ ባቢሎን ወደቀች ወደቀች፣ የአጋንንት ማደሪያ ሆነች፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩስና የተጠላ ወፍ ሁሉ መጠጊያ ሆነች። ሕዝቤ ሆይ ሕዝቤ ሆይ ከእርሷ ዘንድ ውጡ፣ ከኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትወሰዱ ከእሷ ዘንድ ውጡ የሚለውን ማስጠንቀቂያ የሚናገሩ ሕዝቦች አደረጋቸው። የሦስተኛው መላእክትም ተከተላቸው በታላቅ ድምፅ እንዲህ እያለ ለአውሬውና ለምስሉ የሚሰግዱ በግንባሩ ወይም በእጁ ምልክትን የሚቀበሉ ቢኖር እርሱም ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል የሚለውን የመጨረሻ ማስጠንቀቂያ መናገር ጀመሩ። ወንድሞቼና እህቶቼ የእግዚአብሔር ትንቢት የእግዚአብሔር ምስጢር በዚህ ተፈጸመ። ራዕየ ዮሐንስ ምዕራፍ 10 ቁጥር 7 ወደፊት አይዘገይም፣ ዳሩ ግን ሰባተኛው መለከት ሊነፋ ባለው ጊዜ ድምፅም በሚሰማበት ጊዜ ለባሮቹ ለነቢያት የምስራች የሰበከው የእግዚአብሔር ምስጢር ተፈጽሟል አለ። ወንድሞቼና እህቶቼ የእግዚአብሔር ትንቢት ተፈጽሟል። ቅሬታዋ ቤተ ክርስቲያን ትወልዳለች። ይቺም ቤተ ክርስቲያን እውነትን የምታስተምር ከ1798 ዓመተ ምህረት በኋላ የወጣች ልክ እንደ ጥንቱ ስለ ኢየሱስ የምትሰብክ በጥልቅ የምታጠምቅ ሰባተኛውን ቀን ሰንበትን የምትጠብቅ ሞታን በእንቅልፍ ውስጥ መሆናቸውን የምታስተምር ሕግን የምትጠብቅ የትንቢት መንፈስ ያላት ዓለም አቀፋዊ የሆነች ቤተ ክርስቲያን የሦስቱ መልአክ መልእክት የምትሰብክ የጤና መልእክት ያላት የፍጻሜዋ እውነተኛ ቤተ ክርስቲያን ተወለደች። ለማወቅ እነዚህ ነጥቦች እጅግ በጣም አስፈላጊ መሆናቸውን ልገልጽላችሁ እወዳለሁ። ለመንፈስ ቅዱስ መውረድ ሆነ ለክርስቶስ ዳግም ምጽአት አሁን የተወሰነ ጊዜ እንድንጠብቅ አይጠበቅብንም። ወንድሞቼና እህቶቼ ጊዜውንና ሰዓቱን አናቀውም። ነገር ግን በማቴዎስ 24 ቁጥር 33 እንዲሁ እናንተ ደግሞ ይህንን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ጌታ ኢየሱስ ክርስቶስ አይዘገይም። ጌታ ኢየሱስ ክርስቶስ አይዘገይም። የሰው ልጅ ሆይ ራእዩ ለፍጻሜ ዘመን እንደሆነ አስተውል አለኝ። እውነትን ታውቃላችሁ፣ እውነትም አርነት ያወጣቸዋል። ጌታ ኢየሱስ ክርስቶስ ወደፊት አይዘገይም፣ በቅርብ ይመጣል። ይህንን የምስራች ዛሬ እኔና እናንተ አንድ ላይ እንድንሰብክ እግዚአብሔር መንፈስ ቅዱስ እየጠራን ነው ያለው። ንጉሱ እነሆ በደጅ ቀርቧል፣ ቀርቧል። ወንድሞቼና እህቶቼ ይህንን ንጉሥ ለመገናኘት እንውጣ። የሰማይ አባት እሱን በክብር እንድንገናኝና ለእሱ ክብር እንድንሆን እያንዳንዳችንን ስላጨን እግዚአብሔር የተመሰገነ ይሁን።
በጸሎት ይህንን ፕሮግራም እናጠቃልላለን። እንጸልይ። ቅዱስና ዘላለማዊ የሆንክ ቸርና ሩሩ ፈቃር አባታችን እናመሰግንሃለን። ከታሪክ እውነተኛዋ ቤተ ክርስቲያን እንዴት እንደተወለደች ስላስተማርከን ክብር ምስጋና ላንተ ይሁን። አሁንም ታላቁን ምጽአትህን የምትሰብክ፣ ትእዛዛትህን ሁሉ የምትጠብቅና የሰማይ አባት ሰዎችን ሁሉ ወደ አንተ የምታድም እውነተኛ ቤተ ክርስቲያን በምድር ላይ ስላለችህ ክብር ምስጋና ላንተ ይሁን። የሰማይ አባትና መድኃኒት ሆይ፣ ከዛ ተስፋ መቁረጥ ወደ ታላቅ ተልእኮ ደግሞ ስለጠራህን እናመሰግንሃለን። እነዛ ወገኖች በኃይል የሰበኩትን የክርስቶስ ምጽአት እኛም በዚህ በመጨረሻ ዘመን ደግሞ ለመጨረሻ ጊዜ በኃይል መስበክ እንድንችል መንፈስህን ለእያንዳንዳችን እንድሰጠን እንጸልያለን። የሰማይ አባት፣ እኔንና የሚሰሙኝ ሁሉ ይህንን ታላቅ የምስራች ደግሞ ተቀብለን ማሰራጨት እንድንችል እያንዳንዳችንን እርዳን። ቀሪ ጊዜያችንን ሁሉ በተለየ ሁኔታ ባርክልን። አብረህኑን በክርስቶስ ኢየሱስ ስም አሜን። የተወደዳችሁ ተመልካቾቻችንና አድማጮቻችን ስለነበረን ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። ክርስቶስ ኢየሱስ በቅርብ ይመጣል። ይህንን ጥናታችንን እንቀጥላለን። በሚቀጥለው ጊዜ ስለዚች ቅሬታዋ ቤተ ክርስቲያን ትምህርት እውነት ትምህርት ይዤላችሁ እቀርባለሁኝ። ይህንን ደግሞ ይዤ ስቀርብ እግዚአብሔር ከኔ ጋር እንዲሆን ጸልዩልኝ። እግዚአብሔር ከሁላችን ጋር ይሁን። ደህና ሁኑ።